ሰላም። Actually ወደ ምንድነው ወደ ቪዲዮ ከመግባቴ በፊት የሆነ ነገር ልንገራችሁ። የዚህ ቪዲዮ መሰረት ወይም base የ ASP.NET tutorial ከ part 1 እስከ part 4 ያልኳቸው እነዛ አራት ቪዲዮዎች ናቸው እና እነሱን ያላያችሁ ካላችሁ recommend አደርጋለሁ። ከዛ በመቀጠል ወደ ዋናው point ኤ ወይም ወደዚህ ቪዲዮ ዓላማ ልግባና ምንድን ነው ማለት ነው እነዛን አራት ቪዲዮዎች ከጨረስን በኋላ የነበረው ዓላማችን የነበረንን የ ASP code በትንሹም ቢሆን refactor ካደረግን በኋላ፣ በጣም messy ነው አንደኛ ኮዱ፣ እሱን መሰራት አለበት። Plus ሁለተኛ action method ኦቹን በሆነ ከ controller ኡ class data ውን በሆነ መልኩ ወደ view ነበር ሲያስተላልፉ የነበሩት። እሱ መቀየር መቻል አለበት። አሁን ላይ ከምንድነው frontend client ጋር ስለሆነ communicate የሚያደርጉት return ማድረግ ነው ያለባቸው እና ያም ምንድነው የ data format actually JSON ይባላል። XML ም ሊሆን ይችላል፣ ግን የተለመደው JSON ስለሆነ ነው። So እንደዛ ካደረግን በኋላ የ ASP web API ያችንን ከ React ን የመረጥነው የመረጥኩት እንደ frontend client ኣችን ለዚህ ከ React ጋር እንዴት communicate አድርገን የ to-do app ኣችንን functional እንደምናደርገው እናያለን ማለት ነው። እሱ እንዳለ ሆኖ ግን አንድ ነገር የምናየው ብዙዎቻችሁ ይህን ቪዲዮ የምታዩ ሰዎች Python ን እንደ language በደንብ ታውቃላችሁ። So Python ላይ ደግሞ አለ የሚባል የ backend framework፣ ትልቅ የ backend framework ቢኖር Django ነው ከ Flask ቀጥሎ። ለዚህ እናንተንም ወደኋላ ምንድነው ላለመጣል familiar ካልሆናችሁ ምንድነው ASP ጋር ማለት ነው ለእናንተ ስል ምንድነው Django ንም ከትቼዋለሁ ማለት ነው። So የዛሬው ቪዲዮ የ Django ን installation ይሆናል። የ development environment ኣችሁ እንዴት create ታደርጋላችሁ የሚለውን ምንድነው ማሳያችሁ ይሆናል። ከዛ የ React client ኣችንም የ React ፕሮጀክትም በ Vite create እናደርጋለን። ከዛም በኋላ ሁለቱን መስራታቸውን ካረጋገጥን በኋላ አስፈላጊ ምንድነው dependency ዎችን በ React side ጭነን እንጨርሳለን ማለት ነው። ከዛም በኋላ በቀጣይ ቪዲዮ የ ASP ውን ይሆናል። ከዛ የጄንጎን፣ የኤስፒን፣ የጄንጎን እያለን ሶስት part ነው የሚኖረው። ምንድነው totally ስድስት ቪዲዮዎች ይሆናሉ ማለት ነው። So የምታውቁት ምንድነው የ backend framework Django ን ከሆነ Django ን ማየት ትችላላችሁ። የምታውቁት ደግሞ የ backend ምንድነው framework ASP ን ከሆነ በዚሁ በ ASP መቀጠል ትችላላችሁ ማለት ነው። So የሚኖረን demo ግን ሁለቱም ተመሳሳይ ነው የሚሆነው፣ ምክንያቱም frontend ኡን almost የ frontend ኡን code reuse ነው የምናደርገው። ሁለቱም ጋር የምንጠቀመው ተመሳሳይ ኮድ ነው የሚሆነው፣ backend ኡ ነው የሚቀያየረው ማለት ነው። So የ to-do application ኑ ይሄን ነው የሚመስለው። ያሉትን ምንድን ነው functionality ዎች ላሳያችሁ። የመጀመሪያው add ማድረግ ትችላላችሁ። ለምሳሌ የሆነ task add ማድረግ ትችላላችሁ። ለምሳሌ learn about Vim motions ካልኩ በኋላ add ብለው automatically add ያደርግልኛል። Persist እንደሚያደርግ ለማሳየት refresh ላድርገው፣ still አለ ማለት ነው። Learn about Vim motions ይላል። እዛ ውጭ ሁለተኛ add ታደርጋላችሁ። የመጀመሪያ CRUD operation ነው። ሁለተኛው update ማድረግ ትችላላችሁ። ይህንም ላሳያችሁ። New ካልኩ በኋላ update ብለው update ያደርገዋል ማለት ነው። ልብ ብላችሁ ካያችሁ እዚህ ጋር ቺን edit ምልክት ስነካ እቺ button ከ add ወደ update ትቀይራለች ማለት ነው። ለጊዜው update ልበለው፣ ምንም የሚቀየር ነገር የለም። ሁለተኛው ኦፕሬሽን ይሄ ነው። ሶስተኛው operation delete ማድረግ እንችላለን። So update ካረኩት በኋላ refresh አድርጌ ላሳያችሁ። Refresh ሆኗል። So delete ም ሳረገው ሶስተኛው ኦፕሬሽን እሱም ይሰራል ማለት ነው። Finally retrieve አድርገን ማሳየት ችለናል። አራቱንም የ CRUD operation ኖች አይተናል ማለት ነው። ከዛ ውጪ ምንድነው additional ሌሎች የጨመርኳቸው feature ኦች ምንድነው? የሆነን task ከጨረሳችሁ፣ ሰርተን ጨርሰናል፣ ሰርታችሁ ከጨረሳችሁ እዚህ ጋር ምንድነው check ማድረግ ትችላላችሁ ማለት ነው። እዛችን check ስታደርጉ actually በኋላ ኮዱ ላይ በደንብ የምናየው ይሆናል። እዚህ ጋር ልብ ብላችሁ ካያችሁ የ HTTP patch request ይልካል ማለት ነው። So completed boolean value ነው የሚቀበለው፣ true ይሆናል ማለት ነው። ማለትም task ኡን ጨርሰነዋል። So uncheck ባደረገው ለምሳሌ ቺን እዚህ ጋር ያው patch request ኡ እንደገና ተላከ፣ completed false፣ አልጨረሰም ወይም ይሄ task አላለቀም ማለት ነው። So ቺን functionality ያለች። ከዛ ውጭ ምንድነው ሌላ additional አንድ ያለው ምንድነው ይሄ የ to-do app feature search ማድረግ ትችላላችሁ። ለምሳሌ create ብዬ ቺን አንድ word ብቻ አስገብቼ search ብል ያው create የሚል ምንድነው word ያለው task ይሄ task ብቻ ስለሆነ እሱን filter አድርጎ ያስቀምጥልኛል ማለት ነው። So ይህንም ምንድነው functionality የምናየው ይሆናል ማለት ነው። So ከዚህ ውጭ አንድ እዚህ ጋር ላካተትኩት ግን የምጨምረው በኋላ የምንሰራው functionality ቢኖር የ authentication እንትን ነው የሚሆነው። So አንድ በቅርቡ ያገኘሁት actually እንትን አለ፣ ምንድነው የ authentication ምንድነው service provider ኦች ናቸው ማለት እችላለሁ። ልክ እንደ Clerk ነው እና Kind ይባላል እንደ ስማቸው። ምንድነው almost 30 ደቂቃ ባልሞላ ምንድነው እንትን ውስጥ ምንድነው ደቂቃ ውስጥ integrate አድርጋችሁ የ authentication system even OTP ን ጨምሮ ማለት ነው መጨረስ ትችላላችሁ ማለት ነው። ይሄንን ከምንድነው ከ to-do application ኣችን ጋር እንዴት integrate አድርገን መጠቀም እንደምንችል ማሳያችሁ ይሆናል ማለት ነው። So demo ይሄን ይመስላል ማለት ነው። So ቀጥታ ወደ ተርሚናል እንሂድ። ከዛ የ Django እንግዲህ የ Django installation ነው ማሳያችሁ ብያችኋለሁ። So የ Django ን project create እናደርጋለን ማለት ነው። እንሂድ። Document ውስጥ ልግባ። So ለጊዜው structure ስላሉ አንድ directory create ላርግ፣ mkdir tutorial ልበለው። እዛ tutorial የሚባል create ያደረኩት directory ውስጥ ከገባው በኋላ mkdir backend የሚባል directory እና actually ላጥፋው ይሄንን። Directory ያችን ባዶ ነው ማለት ነው። Tutorial የሚባል directory create አድርጌያለሁ። ከዛ በኋላ virtual environment እንጫን፣ ምክንያቱም ምንጭነው የ Django version ካለኝ currently system ኡ ላይ ካለው የ Django version ጋር conflict እንዳይፈጥር እንትን ላርግ፣ latest ኡን ስለሆነ የሚጭንልኝ ማለት ነው። Actually specify ማድረግ እችላለሁ version ም ግን እንጫን ላሳያችሁ በዛውም። ምን ማድረግ ትችላላችሁ? የ virtual environment create ለማድረግ python -m venv፣ ከዛ በኋላ የ virtual environment ኡን የ directory ስም ትሰጣላችሁ። Venv ልበለው፣ venv፣ enter ልበለው። ይሄ venv የሚባል የ virtual environment ን directory create ያደርግልኛል ማለት ነው። ከዛ በኋላ ምንድነው የሚጠበቅብኝ? እዛ directory ውስጥ ገብቼ activate ማድረግ ነው። Then እዛ ምንድነው virtual environment ውስጥ ገባለሁ ማለት ነው። ከዛ በኋላ ምጭናቸው የምንድነው Python package ኦች እዛ ውስጥ የሚቀመጥ ይሆናል ማለት ነው። ለዚህ isolated የሆነ environment ውስጥ ስለሆነ ያሉት interfere አያደርግም ማለት ነው ከ system ኤ እንትኖች ጋር፣ ፓኬጆች ጋር። Dir ልበል፣ ይኸው venv የሚባል directory አለ። Cd venv/scripts የሚባል directory አለ ካልሳሳት። ከዛ activate ነው የምትሉት። ቺን command enter ስትለዋት እዚህ ጋር ካያችሁ ልብ ብላችሁ venv ይላል ማለት ነው። ይሄ ማለት እዚህ virtual environment ውስጥ ገብታችኋል ማለት ነው። አሁን እዚህ ጋር ገብቼ pip list ብል፣ ማለትም already የተጫኑ ፓኬጆችን ለማየት ብሞክር ምንም ፓኬጅ ሊኖረኝ አይገባም ማለት ነው። ባዶ list ነው ማግኘት ያለብኝ። እዚህ ጋር መጣው፣ ያው pip እና setuptools ነው ያሉኝ። እዚህ ምንም ሌላ የተጫነ ፓኬጅ የለም ማለት ነው። የምንፈልጋቸውን ፓኬጆች እዚህ ጋር ነው አሁን የምንጭነው ማለት ነው። የመጀመሪያው Django ነው ያልኳችሁ። Django actually ከዛ ውጭ ምንም የምንፈልገው እንትን አይኖርም። Sorry, pip install Django collecting ምናምን ምናምን እያለ ነው። By the way በዚሁ አጋጣሚ ይህን install እስከሚያደርግ የምንጠቀማቸውን ምንድነው ፓኬጆች ልንገራችሁ ወይም ላሳያችሁ። So toggle create ላርግ፣ actually backend ልበለው እዚህ ጋር።
So ለ backend የምንጠቀመው ማን ነው ብያችኋለሁ፣ Django ለዚህ case እና ASP ንም እንጠቀማለን፣ ግን ለዚህ ማለት ነው። ለ frontend የመረጥነው React ነው እና React የምንጠቀማቸውን የ React package ኦች ልንገራችሁ። የመጀመሪያው Redux ይባላል። State management የሚያገለግል የ React library ነው። እዛ ሁለተኛ Redux Thunk ይባላል። ይሄንን ደግሞ ምንድነው asynchronous action creator ኦችን dispatch ወይም create ለማድረግ እንጠቀምበታለን። Actually ምን ማለት እንደሆነ ያኔ እናያለን፣ ግን ይሄንን ፓኬጅ የምንጠቀም ይሆናል ማለት ነው። እዛ ውጪ የ React package አይደለም actually፣ ግን እናውጣቸውና ወይ እዚህ ጋር frontend side እንበለው፣ እዚህ ጋር frontend side የምንጠቀማቸውን በሚል ያዙልኝ። ከዛ ውጪ shadcn SHADCN የሚባል library ምንድነው component የ UI component library ነው፣ እሱ እንጠቀማለን። ከዛ ውጪ Tailwind ን style ለማድረግ የምንጠቀም ይሆናል። Kind እንዳልኳችሁ ለ authentication። ከዛ React Router specific 6.0 version ኑ እሱ እንጠቀማለን። ከዚህ ውጭ ሌላ ያለ አይመስለኝም። እና እያንዳንዱን ፓኬጅ ስንፈልጋቸው እየጫን የምንጠቀም ይሆናል ማለት ነው። ለአሁኑ ግን shadcn ን ብቻ ጭነን የ component library ዎቹን እንዴት import እያደረግን እንደምንጠቀም ማሳያችሁ ይሆናል ማለት ነው። በዛ ነው conclude የምናደርገው። እስቲ install አድርገው ከጨረሰ እዚህ ጋር እሺ፣ successful install ብሎናል፣ ጨርሷል ማለት ነው። Pip list ብዬ እዚህ ጋር ለማየት ሞክር። አሁን Django መግባት መቻል አለበት ማለት ነው። Django 5.0.6 latest version ኑን አውርዶልኛል ማለት ነው። እሺ፣ so እንደዚህ ካደረገልን እንውጣ። ከዛ Django -admin ብላችሁ enter በሉ። So ከዚህ በፊት የማታገኙት command አልነበረም። ይሄን type ብታደርጉት actually recognize አያደርገውም። ግን አሁን Django ን ስለጫናችሁ ይሄን ምንድነው command type ማድረግ ትችላላችሁ ማለት ነው። So list of command ኦች ይቀበላል። ምንድነው attribute ኦች ማለት ነው፣ argument ኦች፣ command line argument ኦች ማለት ነው። ከነዚህ መሀል የተወሰኑትን እናያለን። ለጊዜው ግን አንዱን አንዱን ነው የምናየው። So create project የሚባል፣ no, start project ማለት ነው። So Django -admin ካልን በኋላ start project ብለን የፕሮጀክት ስም ነው የምንሰጠው። So backend እንበለው፣ ከዛ enter እናድርግ። ይሄ ምንድነው backend የሚባል directory create ያደርግልናል ማለት ነው። So dir ብለን ብናይ backend የሚባል directory አለ። So እዛ ውስጥ ገብተን backend ውስጥ ገብተን dir ብለን ብናይ እንደገና manage.py የሚባል አንድ .py file አለ። ከዛ ውጭ ደግሞ ምንድነው backend የሚባል ሌላ directory አለ። እዛ ውስጥ ገብተን ምን እንደሚመስል structure ኡ ለማሳየት ነው፣ ላሳያችሁ ነው። Backend ብለን dir ብንል settings ምናምን ምናምን የሚኖሩት እዚህ ውስጥ ነው ማለት ነው። So ASGI፣ WSGI እነዚህን actually በኋላ የሚመጣባቸው ይሆናል። urls.py ይሄንንም እንደዛው። Settings actually ፕሮጀክታችሁን ምንድነው project level setting ኣችሁን configure የምታደርጉት ወይም የምትሰሩት እዚህ ውስጥ ነው። እሱን ላሳያችሁ ብዬ ነው። ይሄን የመሰለ ነገር ታያላችሁ ማለት ነው። አሁን ምንድነው app create እናደርጋለን። ግን ከዛ በፊት ምን እናድርግ? የምንድን ነው እዚህ ጋር የከፈትኩት የ Django backend አለ፣ እሱ ልዝጋው። Control C፣ ሁሉንም ተርሚናሎች ልዝጋቸው። እዚህ ጋርም የ React client ኡ ልዝጋው። እዚህ ጋር መተን python manage.py run server። ይህ ምንድን ነው? Localhost ላይ server ኣችሁን፣ ይሄ development server ኣችሁን run ያደርግላችኋል ማለት ነው። By default port 8000 ነው የሚጠቀመው። ይኸው run አደረገልን። እዚህ ጋር መተን መስራትና ለመስራቱን ለማረጋገጥ localhost 8000 ብለን enter ብንል automatically ይሄን የመሰለ page ታያላችሁ ማለት ነው። ይሄን የመሰለ page አይታችኋል ማለት የ Django backend ኣችሁ ምንም error አልገጠመውም፣ መስራት ጀምሯል ወይም እየሰራ ነው ማለት ነው። So debug is equals to true ይላል እዚህ ጋር። ለዛ ነው ይህንን page እያያችሁ ያላችሁት። ከዛ በኋላ እንግዲህ app ነው create የምናደርገው። ከዛ በኋላ ነው እዛ ውስጥ ነው የምንሰራው ማለት ነው። ምንድነው ፕሮጀክት፣ ምንድነው app፣ ስለእነሱ በኋላ እናወራለን። ግን አሁን backend ኣችን እየሰራ ከሆነ የ frontend application ኣችን ወይም ፕሮጀክታችን create እናድርግ ማለት ነው። So ከዛ እሱም እንደሚሰራ እናረጋግጥ። ከ backend እንውጣ አንድ level። ከዛም በኋላ dir backend ኣችን አለ። ከዛ የ React ፕሮጀክታችን ነው create የምናደርገው ማለት ነው። So አብረን shadcn ንም ለመጫን እንዲያገለግለን እዚህ ጋር እንመጣለን። Shadcn ላይ ጥሩ actually documentation አላቸው። Shadcn Lite ከገባችሁ በኋላ shadcn ui.shadcn.com/docs/installation የምትል እዚህ ጋር እንትናለች፣ navigation አለች sidebar ላይ። ከዛ Vite ንኳት እዚህ ጋር። ከዛም በኋላ ይሄንን የመሰለ procedure ታያላችሁ። ይሄንን ነው የምንከተለው ማለት ነው። So የ React ፕሮጀክታችንን create ያደርግልናል። በዛውም የ Tailwind CSS ንም አብሮ ማለት ነው። ከዛ ውጭ ደግሞ የ shadcn component ኡንም እንደዚሁ አብሮ install የሚያደርግልን ይሆናል ማለት ነው። So ይህንን ኮፒ እናድርግ። የመጀመሪያን command npm create vite at latest፣ እዚህ ጋር እንመጣለን። Paste፣ እዛ enter በሉት፣ ያስመርጣችኋል። የፕሮጀክቱን ምንድነው ስም ምናምን እንጠብቀው። Yes፣ ከዛ ይኸው project name አለን፣ frontend እንበለው፣ FRONTEND frontend። ከዛ framework ምረጡ ይለናል። ምንድነው የምጠቀሙት? Vanilla፣ Vue፣ React ምናምን ምናምን። የምንፈልገው React ን ነው። ለዚህ እዚህ ጋር እንሂድ እና ምንድነው up down arrow ዎቹን መጠቀም ትችላላችሁ ለመምረጥ፣ select ለማድረግ። ከዛ enter እንበል። ከዛ ምንድነው የምትጠቀሙት እዚህ ጋር እንደ language TypeScript፣ JavaScript ወይስ JavaScript plus SWC ይላል። JavaScript እንበለው። ከዛ በኋላ ይለናል done፣ ወደ frontend directory ግቡ ይለናል። ከዛ npm install ን run አድርጉ። ከዛ በኋላ ምንድን ነው ይሄ የ React client ኣችሁን ደግሞ run ለማድረግ npm run dev ን እሱን command ተጫኑ ይለናል። So እናጥፋው ያለን እናርግ። Frontend ውስጥ ንግባ። ከገባም በኋላ npm install እናርግ። ለምን እንደሆነ አላውቅም። የ npm store እንደዚህ ነው፣ ሁሌ ያስቸግራል። በጣም connection ይፈልጋል። Strong የሆነ connection። ወይም በጣም ብዙ ደቂቃ እንዳይወስድ pause አድርጌ ልመለስ ስጨርስ ማለት ነው። እሺ፣ installation ኑ ጨርሷል። Actually npm install ብዬው ማለት ነው። ለዚህ ምንድን ነው እዚህ ጋር የተጻፉትን procedure ኦች ነው የምንከተለው ማለት ነው። So frontend directory ውስጥ መግባታችሁን አረጋግጡ። cd /frontend ብላችሁ እዛ ውስጥ መኖራችሁን ማለት ነው። ከዛ ይህንን ኮፒ አድርጉ፣ በ npm በሉት።
ከዛ ቀጥታ እዚህ ጋር እንምጣ። ተርሚናላችን ላይ Control Shift V paste በለው፣ ከዛ run ያደርገዋል ማለት ነው። So npm install -d Tailwind CSS PostCSS autoprefixer። So Tailwind ን እየጫነልን ነው። Plus plus ሁልጊዜ ምንድን ነው compile አንድ ተርሚናል፣ አንድ dedicated terminal create አድርጋችሁ Tailwind ን ምንድን ነው ሁልጊዜ on save compile እንዲያደርግ ማድረግ የማይጠበቅባችሁ ማለት ነው። So ራሱ አንድ ላይ ያደርግላችኋል። PostCSS የሚለውን autoprefixer ማለት ነው። እዚህ የዚህም installation ካለቀ በኋላ ወደ እነዚህ እንቀጥላለን ማለት ነው። Almost ሊያልቅ ነው እዚህ ጋር። እሺ፣ so ይህንም ሁለተኛውንም command run አድርጎልናል። ከዛ created Tailwind CSS config file አለ። ይኸው እዚህ ጋር tailwind.config.js ቺን file create አደረገልን። በደንብ ምንድን ነው ይሄ customize ማድረግ የምንፈልገው ነገር ካለ እዚህ ውስጥ ነው የምንሰራው ማለት ነው። ከዛ PostCSS config ኡንም create አድርጎልናል እሱንም ፋይል ማለት ነው። ከዛ ወደ ቀጣዩ ምንድን ነው step ነው የምንሄደው፣ ወደ ሶስተኛው ማለት ነው። So add the following code in tsconfig.json file ይለናል። TypeScript አይደለም የምንጠቀመው፣ ለዚህ JavaScript ን ስለሆነ የምንጠቀመው የ JS file create እናደርጋለን። ለዚህ code editor ያስፈልገናል። Actually እዚህም ውስጥ create ማድረግ እንችላለን፣ ግን እንድታዩት VS Code ልክፈት። እዚህ ጋር VS Code ን ከከፈትን በኋላ እዚህ ጋር እንምጣና JS config dot ምን ነበር የሚለው ፋይሉ? Dot json፣ JS config dot json። ይህንን file create አድርጉ ነው የሚለን። So create አድርግን። ከዛ በኋላ directly እዚህ ውስጥ ያለውን ኮድ እዚህ ጋር ኮፒ አድርጉት። ከዛ በኋላ እዚህ ጋር መታችሁ paste አድርጉት ማለት ነው። እሺ፣ ከዛ በኋላ ወደ አራተኛው step እንመጣለን። Update vite.config.ts ይለናል። Add the following code to vite.config.ts so your app can resolve the path without error ይለናል። እሺ፣ ኮፒ እናርግ። ከዛ ወደ ተርሚናላችን እንምጣ፣ paste። ከዛ በኋላ ቺን ኮፒ እናደርጋለን ማለት ነው። የት ነው ሂዱ የሚለን? vite.config.ts ውስጥ ነው ግቡ የሚለን። እዛ directory ውስጥ እንገባለን ማለት ነው። ይሄ install አድርጎ ጨርሷል almost። እሺ፣ ጨርሷል። So vite.config.t ምንድን ነው JS እዚህ ውስጥ እንገባለን። Paste አድርጉት። Plugins React, so Vite.js plugin React። ምንም የተሳሳተ import አለመኖሩን ካረጋገጣችሁ በኋላ እነዚህን duplicate ኦቹን አጥፏቸው። ከዛም በኋላ save አድርጉት። ምንም error የለንም። ወደ ቀጣዩ step እንሄዳለን። ወደ አምስተኛው እንሄዳለን። እዛ ይሄንን የምንድነው command line input ማለት ነው CLI run አድርጉ ይለናል። Npx shadcn UI at latest init። እዚህ ጋር እንመጣለን። Front end ኣችን ላይ ከመጣን በኋላ npx shadcn dash UI at latest init።
ይሄ ካልተሳሳትኩኝ አንድ የ JSON file create ያደርጋል እዚህ ጋር። ይሄ JSON file ምንድነው? የምንጠቀመውን default ወይም default theme እና ሌሎች ሌሎች ነገሮችንም አንድ ላይ አብሮ ይዛል። Customize ማድረግ የምንፈልግ ከሆነ again ወደዛው JSON file ነው የምንሄደው ማለት ነው። ይሄ ፋይል መሰለኝ ካልተሳሳትኩኝ create የሚደረገው components.json የሚባለው ፋይል። እሱን configure ለማድረግ የተወሰኑ ጥያቄዎችን ነው የምንጠይቀው ማለት ነው። አሁን ከዛ እነዚህን ከሞላን በኋላ almost ይሄንን component.json የሚባል file populate ያደረገውና በ data then የምንፈልገውን እንትን add ማድረግ እንችላለን ማለት ነው። ከዚህ component፣ ከዚህ የ UI component library ያው ጀምረ ምንድነው የምትጠቀሙት፣ ምንድነው TypeScript መጠቀም ትፈልጋላችሁ ይለናል። Would you like to use TypeScript? Recommended? No፣ አንፈልግም። Default ይሁን፣ slate ይሁን። ከዛ የት የት ነው ያለው global እንትናችሁ ይለናል። Index file ኣችን ማለት ነው። ይሄ የ CSS file ኣችን የት ውስጥ ነው ያለው? Source ውስጥ ነው። Source/index.css ብለው src/index.css። እዛ would you like CSS variables? በደንብ እንበለው። Are you using a custom Tailwind prefix, example tw? Leave blank። ይህንን ቶ where is your tailwind.config.js located ይለናል። Tailwind.config.js ይሄ ማለት ነው። እዛው root directory ውስጥ ነው ያለው። ለዚህም ቶ default ኡም እሱ ስለሆነ ማለት ነው። Configure the import alias for components ይለናል። ይህንም default ኡን እንተው፣ actually እንጠቀም ነው እንበለው እዚህ ጋር በሉት። ከዛ write configuration to component.js, proceed ትቀጥላላችሁ ይለናል። Yes በሉት። ከዛ writing component ምንድነው JSON ይላል። እንግዲህ በ actual በሞላ ነው ምንድነው data configure እያደረገው ነው፣ እየሞላው ነው፣ populate እያደረገው ነው ማለት ነው ይህንን JSON file። እንግዲህ ይህንን ተጠይቀናል። እነዚህን ዘጠኙን ጥያቄዎች ሞልተን ጨርሰናል። እዚህ ቀጣይ ምንድን ነው? ሰባተኛው ይኸው that's it ይላል። እዚህ በኋላ የምንፈልገውን component በዚህ command እዚህ ድረስ ባለው ማለት ነው add ብለን እነዚህን ሁሉ command ኦች እዚህ ጋር የምታያቸውን component ስር ያሉትን component ኦች እየጻፍን add ማድረግ እንችላለን ማለት ነው። ከዛ በዚህ መልኩ ነው የምንጠቀማቸው። ማንኛውም እዚህ ጋር need እስካሁን installing dependencies እያለ ነው። እሺ፣ installing dependencies፣ ከዛ success, project installation completed, you may now add components ይላል። So component add ከማድረጋችን በፊት ወዴት እንሄዳለን? እዚህ ጋር ገብቼ ላሳያችሁ። ከገባችሁ ቅድም የሌለ ግን አሁን የተጨመረ directory ታያላችሁ፣ components የሚባል directory። እዚህ ውስጥ ነው እንግዲህ የምታዩቸው ሁሉም component ኦች add የሚደረጉት።
ለምሳሌ አንድ button add እናድርግና ላሳያችሁ። መጀመሪያ ከዛ በፊት እዚህ ጋር ልሂድና የ React client ኣችንን run ላድርገው። Frontend ውስጥ ነን። ለዚህ npm run dev፣ እዛ enter በሉት። Localhost 5173 ካልተሳሳትኩኝ ላይ run ያደርግልናል። እዚህ ይህንን ኮፒ አድርጎ ወይም follow link ማለት ትችላላችሁ። Default browser ኣችሁን ይመርጥላችኋል። እኔ ከዛ ቺን ኮፒ እናድርግ። Already እኔ Chrome ን ሁለተኛ window ላይ ስለከፈትኩት ወደዚህ መተን እዚህ ጋር paste ላድርግና ላሳያችሁ። Currently ካያችሁት ምንድን ነው የ React client ኣችን ይሄንን የመሰለ ኮድ ነው የሚያሳየው። So የሆነ boilerplate code already አብረው ነው ምንድን ነው የሰጡን እና እሱ ኮድ ይሄንን ነው display የሚያደርገው። ለዛ ነው ይሄንን እያያችሁ ያላችሁት። እንደውም ተቀይሮ ነው እንጂ እነዚህ እዚህ አካባቢ ምናምን ነበሩ። So አሁን ምንድን ነው የምናደርገው? እዚህ ጋር እንሄዳለን። Npx በሉ፣ እዛ shadcn-ui@latest add ብለን ለምሳሌ button ን እንጫነው ይህን component። ይሄ ምንድን ነው ከ shadcn registry ይህንን button የሚባል component ካወረደ በኋላ actual code ኡን እዚህ directory ውስጥ ነው የሚከትልን ማለት ነው። ሌላ UI የሚባል sub directory create አድርጎ እዛ ውስጥ ያንን ምንድን ነው ኮድ ያው እንደምታዩት UI የሚባል directory create አድርጎ ቺን button የምትባል የ JSX file create ያደርግልናል ማለት ነው። So ይሄ ፋይል አልነበረም፣ አሁን እያያችሁት ነው የተፈጠረው እና ይህን ያክል powerful ነው ማለት ነው ይሄ shadcn። So ይሄንን የምታዩትን ኮድ እንደፈለጋችሁ modify ማድረግ ትችላላችሁ፣ ምክንያቱም ያለው የእናንተው local directory ስለሆነ ማለት ነው። ይህን ያክል ካልኳችሁ አሁን ይህንን component እንዴት import አድርገን እንደምንጠቀም ላሳያችሁ፣ ይህንን button ብቻ። ከዛም በኋላ frontend ም የ backend ኡ ምንድን ነው setup ኣችን almost ስላለቀ በዚሁ conclude የምናደርግ ይሆናል ማለት ነው። እዚህ ጋር ልምጣ። By the way እዚህ ጋር አንድ extension suggest ላድርጋችሁ፣ Vim ይባላል። nvim ካልተሳሳትኩኝ Visual Code Studio ላይ የምንድነው Neovim motion ኦችን ብቻ key binding ኦችን እንድጠቀሙ ያስችላችኋል እና በጣም በጣም ምርጥ extension ነው። ለማንኛውም ወደዚህ ንግባ። App.jsx እዚህ ውስጥ ከገባን እዚህ ላይ የምናየው እነዚህ ምንድነው text ኦች እና እነዚህ ምንድነው ፎቶዎች ምናምን የመጡት PNG ዎች ምናምን የመጡት SVG መሰሉኝ actually የመጡት ከዚህ ከ app.jsx ፋይላችን ነው። ለዚህ እናጥፋው አንዴ፣ ሁሉንም እናጥፋው እና ከባዶ እንጀምር። So ሁሉንም እናጥፋው። እዚህ ጋር አጠፋሁት። ከጠፋው በኋላ አንድ h1 tag return እናድርግ። So hello world፣ hello world በአማርኛ ዓለም እንደምነሽ ማለት ነው ብሎናል አስተማሪያችን። እሺ ያው እንደምታዩት ዓለም እንደምነሽ ይላል። እሺ እንግዲህ ሰርተዋል ማለት ነው ኮዳችን። So ይሄንን ያወረድነውን ምንድን ነው የ shadcn button እንዴት እዚህ የኛ component የ JSX component ውስጥ እንደምንጠቀም ላሳያችሁ ማለት ነው። So useState አንፈልገውም፣ ይሄንን app.css ሁሉንም አንፈልጋቸውም። So ሌላ አንድ ምርጥ extension ላሳያችሁ። ES7 ይባላል። ES7 ይባላል። ለምሳሌ RFC React Functional Component Export ብዬ tab ን ወይም ኢንተርን ብነካ automatically ይህንን boilerplate code generate ያደርግልኛል። So በጣም ይጠቅማችኋል ማለት ነው። ስለዚህ ወደዚህ ብመጣ አሁን App ን አያለው ማለት ነው እዚህ ጋር። አሁን ወደዚህ ልሂድ እና እዚህ ጋር ከመጣው በኋላ እቺን button import እናርግ ማለት ነው። የት ውስጥ ነው ያለነው? አሁን app.jsx ውስጥ ነው ያለነው። ለዚህ import button from ከየት ነው import የምናደርገው? Dot slash components፣ current directory ስለሆነ component ያለው፣ slash UI/button። Button ኣችን import አደረግን። ከዛም በኋላ div ውስጥ ስለሆነ ያለነው እዚህ ጋር መተን ለምሳሌ button ኣችንን create እናድርግ። Button፣ ከዛ በኋላ click me የሚል text ሰጠውት እንበል። So እዚህ ጋር መጥቼ ባሳያችሁ click me የሚል text ያለው button ታገኛላችሁ ማለት ነው። So ይህን ይመስላል እንግዲህ። እና ከዛ ውጭ ምንድን ነው Tailwind ም እንዳለ ለማሳየት ያክል ለምሳሌ ይህንን እንትን ይህንን ምንድን ነው div border ልስጠው እና ላሳያችሁ። So border ስጠው ይኸው automatically ይህንን border ታያላችሁ ማለት ነው። So height screen፣ ከዛ flex፣ ከዛ justify center items dash center። ይሄ center ላይ ያደርግልኛል button ኗን ማለት ነው። So እንግዲህ ሁሉም ነገር ሰርተዋል ማለት ነው። So Tailwind ኣችን ምንድነው Tailwind ን መጠቀም ችለናል እንደምታዩት እዚህ ጋር። ከዛ ውጭ የ shadcn ምንድነው shadcn ይሄንን የ shadcn የ UI component library integrate አድርገናል ከ React client ኣችን ጋር። እዛም ደግሞ ይሄንን button እንዴት ይሄንን component እንዴት import ማድረግ እንደምንችል ወደ ራሳችን local directory እሱን ማሳያችሁ ማለት ነው። ስለዚህ ሁሉም ነገር ከዚህ ነው የሚጀምረው ማለት ነው። So ቅድም እንዳያችኋቸው የምንጠቀማቸው ሌሎች component ኦች አሉ። ለምሳሌ input ኡን እንጠቀማለን። ከ input ኡ ውጭ actually separator የሚባል ሌላም አንድ የ shadcn component አለ። እነሱን እና ሌሎች component ኦችንም በዚሁ መልኩ እያወረድን የምንጠቀም ይሆናል ማለት ነው። እንግዲህ ሁለቱም የፍሮንት ኢንዱም የባክ ኢንዱም ምንድነው setup almost ያለምንም error ስላለቀ የዛሬውን ቪዲዮ እዚህ ላይ የምንቋጭ ይሆናል ማለት ነው። በቀጣይ ቪዲዮ እስከምንገናኝ ድረስ peace።